በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦቻችን እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ወርኃዊ የመታሰቢያ በዓል አደረሳችሁ አደረሰን። በዛሬው ዝግጅታችን መጥምቀ መለኮት ቅዱስ ዮሐንስ በነሐሴ ወር በሚነበብ ድርሳኑ ያደረገውን ድንቅ ታምር ይዘንላችሁ ቀርበናል። እስከ መጨረሻ ድረስ ተከታተሉን። ንስሐን የሰበከና ንጹሕና ድንግል የሚሆን የቅዱስ ዮሐንስ ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ጸንቶ ይኑርና በዚች በተባረከች በወርኃ ነሐሴ ለአንድ ዓይነ ስውር መጥምቀ መለኮት ነቢየ ልዑል ቅዱስ ዮሐንስ ያደረገው ታምር ይህ ነው። በአንዲት ሀገር አንድ ዓይነ ስውር እንደነበረ ተነገረ። እርሱም በመንገድ ተቀምጦ በከተማይቱ የሚወጣና የሚወርደውን ሁሉ ይለምን ነበር። የከተማው ሰው ሁሉ ያውቀዋል። ይህ ዓይነ ስውር ገና ብላቴና ሳለ ብዙ ወራትን ታሞ ነበር። ሁለቱም ዓይኖቹ ስለጠፉ ዘመዶቹ ጠሉት። ወደዚች ሀገር ተሰደደ። ከትውልድ ሀገሩ ወጥቷልና ዘመድ አልነበረውም። ስለ ምግቡም ቢሆን ስለሚጠጣውና ስለ ዓመት ልብሱም ቢሆን እየለመነ ይኖራል። በወርኃ ሰኔ በሚከበር በመጥምቀ መለኮት ቅዱስ ዮሐንስ ዝክረ በዓል አንዲት ዕለትም ያ ዓይነ ስውር እንደ ልማዱ ከጎዳና ተቀምጦ ስለ መጥምቁ ዮሐንስ፣ ስለ መጥምቁ ዮሐንስ ይል ነበር። በዚያ የሚያልፉም ሁሉ አንዱ ሳንቲም፣ ሁለተኛው ምግብ ይሰጡት ነበር። አንዲት መበለት ግን መቀነቷን ፈታ ያላትን አንዲት ብር ሰጠችው። ከነርሱም በኋላ አንድ ካህን መጣ። ያ ዓይነ ስውርም በሽተኞችን በሚፈውስ በመጥምቀ መለኮት ቅዱስ ዮሐንስ ስም ወደ ላይና ወደ ታች በመንገድ የሚሄዱትን ሁሉ ሲለምን ሰማ። ካህኑም ስለ መጥምቅ ዮሐንስ እያለ በመንገድ ተቀምጦ በሚያሳዝን ቃል የሚለምን ይህ ዓይነ ስውር አሳዘነው። ወደ ዓይነ ስውሩም ተጠግቶ የወዳጄ የመጥምቁ ቅዱስ ዮሐንስ የተወደደ ስሙን ስትጠራ ልቤ ታወከብኝ። ስማኝ ልንገርህ፣ ወደ መጥምቁ ቅዱስ ዮሐንስ ደብር ሄደህ ተጠመቅ ትፈወሳለህ አለው። እንዳንተ ያሉ ብዙዎች ከዓይነ ስውርነት ተፈውሰዋልና። ዳግመኛስ እግዚአብሔር ብርሃን እንደሚሰጥ አታውቅምን? ብርሃን የሆነ እርሱም ቅዱሳንን የዓለም ብርሃን ናችሁ ብሏቸዋል። በፊት ከነበሩ በኋላም ከተነሱ ቅዱሳን ሁሉ መጥምቁ ቅዱስ ዮሐንስ ይበልጣል። ጌታችንም ከሴቶች ከተወለዱ ሁሉ ዮሐንስን የሚበልጥ የለም ብሏልና፣ እንግዲህስ ወደ እርሱ ፈጥነህ ሂድ አለው። ያ ዓይነ ስውርም መልሶ ወደ ደብሩ የሚወስደኝ የለም አለው። የመጥምቀ መለኮት ቅዱስ ዮሐንስ ወዳጅ የሆነ ያ ካህንም ተነስ፣ እኔ አደርሳለሁ አለው። ያን ጊዜም ያን ዓይነ ስውር እየመራ ወደ መጥምቅ ቅዱስ ዮሐንስ ጠበል ወሰደው። ያ ዓይነ ስውርም በመታመንና በተስፋ ተመልቶ ይጠመቅ ጀመር። በሁለተኛው ወራት በወርኃ ነሐሴ 2 ቀንም ሁለቱ ዓይኖቹ ተፈወሱ። ከወዳጁ ከመጥምቅ ቅዱስ ዮሐንስ በቀር ዘመድ ለሌለው ለዚህ ዓይነ ስውር እግዚአብሔር ያደረገለትን ያዩ ሁሉ አደነቁ። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትገኝ ታምሩ ከሁላችን ጋር ለዘላለሙ ጸንቶ ይኑር፣ አሜን።